ለምታውቋቸው ሰዎች ስራ ሲቀጠሩ ዋስ ከሆናችሁ ወይም ደግሞ ወደፊት የምትሆኑ ከሆነ የዛሬው ቪዲዮ ይጠቅማችኋል። ሶስት አስፈላጊ ነጥቦችን ማወቅ ያለባችሁን ብዬ ያሰብኩትን ነው ማነሳላችሁ። ሰላም፣ እንዴት ከረማችሁ? እንኳን ደህና መጣችሁ። ጠበቃ ምህረት ነኝ። ወደ መጀመሪያው ነጥብ እንሂድ። አንደኛ ምንድን ነው ማወቅ ያለባችሁ፣ ለሰራተኛው የፈረማችሁት የዋስትና ውል በአንድነትና በነጠላ ኃላፊነትን የሚያስከትል አይነት ውል ከሆነ ወይም መሆኑ በውሉ ላይ ከተመለከተ በሂደት ሰራተኛው ለሚያጠፋው ጥፋት ወይም ለምሳሌ ገንዘብ ጎደለ ሊባል ይችላል፣ ንብረት ጠፋ ሊባል ይችላል። ስለዚህ እንደዚህ አይነት ጉዳይ በሚያጋጥም ጊዜ ሰራተኛ ምንድን ነው አሰሪው ቀጥታ እናንተ ሊጠይቅ ይችላል፣ ዋሶቹን ማለት ነው። ይህ ማለት ምንድን ነው? ሰራተኛውን ክፈል ብሎ ሳይጠይቅ ወይም ከሱ ንብረቱ እንዲተካለት ሳይጠይቅ ቀጥታ ወደ ዋሱ ሄዶ ሊጠይቅ ይችላል። ስለዚህ የአሰሪው ምርጫ ነው የሚሆነው። እንዴት ነው ገንዘብ መልሼ ማግኘት የምችለው በቀላል መንገድ የሚለውን እሱ calculate አድርጎ ከሰራተኛው ነው መጠየቅ ያለብኝ ወይስ ከዋሱ ነው የሚለውን calculate አድርጎ በሚያዋጣው መንገድ መወሰን ይችላል። ስለዚህ መጀመሪያ ሰራተኛውን ሳታናግር ለምን ወደ እኔ መጣህ አይነት ክርክር አያዋጣንም ማለት ነው። ወደ ሁለተኛው ነጥብ እንሂድ። ሁለተኛው ነጥብ ምንድን ነው? በተለይም ደግሞ የመንግስት ሰራተኞችን በተመለከተ ኃላፊዎቻቸው ለተለያየ ለስብሰባም ለስራም ሲወጡ ወክለዋቸው ስራን ያከናውናሉ። ያ ማለት እነሱ የተመደቡበትንም ስራ ይሰራሉ፣ የተቀጠሩበትን፣ በተደራቢነት ደግሞ የኃላፊውን ስራ በውክልና ይሰራሉ ማለት ነው። ስለዚህ እናንተ ዋስ የምትሆኗቸው መጀመሪያ ለተቀጠሩበት የስራ መደብ ሊሆን ይችላል። ነገር ግን ይህ ቢሆንም በውክልና ተወክለው ስራን እስካከናወኑ ድረስ እና በዚህ በውክልና ስራቸውን በሚያከናወኑ ጊዜ ለሚፈጽሙት ጥፋት እናንተ የገባችሁት ዋስትና ይሰራል ማለት ነው። ስለዚህ እኔ ዋስ የሆንኩት መጀመሪያ ለተቀጠረበት ስራ ነው እንጂ ለተወከለበት አይደለም ብላችሁ መከራከር አትችሉም ማለት ነው። ስለዚህ ለተለያዩ ሰራተኞች ዋስ የምትሆኑ ከሆነ ወይም የሆነ ቤተሰብ ካላችሁ፣ ወዳጅ ዘመድ ካለ share አድርጉላቸው የዛሬውን ቪዲዮ። ስለዚህ ወደ ሶስተኛው ነው የምንሄደው። ሶስተኛው ነጥብ ደግሞ ምንድን ነው? በጣም አስፈላጊ point ነው ብዬ አስባለሁ። ይሄ ምንድን ነው? እናንተ ዋስ የሆናችኋቸው ሰዎች የስራ መደባቸውን ሊቀይሩ ይችላሉ። ያ ማለት እዛው አንድ መስሪያ ቤት ውስጥ ሆኖ ሌላ የስራ መደብ ላይ ማለት ነው። እንደዚህ በሚሆን ጊዜ ምንድን ነው ዋስትናችሁ የሚሰራው መጀመሪያ ለፈረማችሁበት፣ መጀመሪያ ለተቀጠሩበት የስራ መደብ ብቻ ይሆናል ማለት ነው። ስለዚህ ሌላ የስራ መደብ ለምሳሌ ቀይረው በዚህ በተቀየሩበት የስራ መደብ ላይ እያሉ ጥፋትን ቢፈጽሙ ገንዘብም ከጎደለ ንብረትም ከጎደለ እንድትተኩ ልትጠየቁ አትችሉም። ስለዚህ አንዳንዴ ተጠያቂነት ሲመጣ በትክክል ዋስ የሆናችሁት ሰው ጥፋቱን የፈጸመው እናንተ በትክክል ለፈረማችሁበት የስራ መደብ ነው ወይስ ተቀይሮ ይሆን መሀል ላይ የሚለውን check ማድረግ ይጠበቅባችኋል። ማረጋገጥ አስፈላጊ ይሆናል ማለት ነው። እዚሁ ጋር ታዲያ ምንድን ነው ማስተዋል ያለባችሁ፣ መጀመሪያ ላይ የዋስትና ውል ስትፈርሙ ወደ ሌላ የስራ መደብም የሚቀየር ከሆነ ዋስትናው extend እንደሚያደርግ ወይም ዋስትናው በሁለተኛው በሶስተኛው የስራ መደብ ላይም እንደሚሰራ አይነት አድርጋችሁ መጀመሪያ ከተፈራረማችሁ ዋስ ትሆናላችሁ። ስለዚህ መጀመሪያ ዋስትናውን ስትፈራረሙ፣ የዋስትና ውሉ ስትፈራረሙ በአግባቡ ማንበብ አስፈላጊ መሆኑን ነው ላነሳላችሁ መሆን። ስለዚህ የዛሬው ቪዲዮ ይህንን ይመስላል። በጣም እንደሚጠቅማችሁ ተስፋ አደርጋለሁ። በቅርቡ ደግሞ በሌላ አስፈላጊ ቪዲዮ እመለሳለሁ። Subscribe አድርጋችሁ ጠብቁኝ። ቻው።